Japan has warned China's vessels against further approaching the islands, called the Senkaku in Japanese, while Beijing calls them the Diaoyu.
የዓለማችን ፖለቲከኞች የቤት ስራቸውን ይስሩ ከተባለ ዛሬ አሜሪካና ቻይና የገቡበትን ጡንቻ መለካካት ማስቆም በሆነ ጽንፍ ይዘው አንዴ ቤጂንግን ሌላ ጊዜ ዋሽንግተንን አይዞሽ ባላሉ፣ ዓለምንም ለሁለት ባልከፈሉ ይላሉ ሰላምን አጥብቀው የሚመኙ የፖለቲካ ተንታኞች። ቻይና ለአሜሪካ፣ ለጃፓንና ለፊሊፒንስ በቀጠናው አዲስ ስጋት ጋርጣለች በሚል ዋሽንግተን፣ ቶኪዮና ማኒላ በአንድ የፖለቲካ መድረክ ላይ ቆመዋል። ሐሙስ በሚጀምሩት የዋይት ሀውስ ስብሰባቸው ላይም ዋነኛ አጀንዳቸው ቻይና ትሆናለች። አሜሪካ፣ ጃፓን፣ አውስትሬሊያና ፊሊፒንስ ለመጀመሪያ ጊዜ የጋራ የባህር ኃይል የጦር ልምምድ ማድረጋቸውም ለቤጂንግ መልእክቱ ግልጽ ሆኗል። ቅኝ ግዛት፣ ደም አፋሳሽ ጦርነት፣ ወረራና አወዛጋቢ የጦር ሰፈሮች የአሜሪካ፣ የጃፓንና የፊሊፒንስ ግራ አጋቢ የታሪካቸው አካል ቢሆኑም ዛሬ ግን ቤጂንግ የጋራ ጠላታችን ናት በሚል ያለፈ ቁርሾቸውን ረስተው አንድ ላይ ቆመዋል። ጃፓን ፊሊፒንስን ወራለች።
Sunday, December 7th, 1941, shortly before 8 a.m., Japan launched a surprise attack on the United States of America by bombing the U.S. naval base at Pearl Harbor, Hawaii.
ጃፓን የአሜሪካን ፐርል ሃርበር አውድማለች። አሜሪካ በጃፓን ላይ በሰው ልጅ ታሪክ የመጀመሪያውን አቶሚክ ቦምብ ተጠቅማባታለች። ሶስቱም ሀገራት በርካታ ውጣ ውረዶችን ሳይግባቡ አሳልፈዋል። ዛሬ ግን ፖለቲካ ነውና ነገሮችን ረስተው ቻይናን ለመግታት ግንባር ፈጥረዋል። የአሜሪካ፣ የፊሊፒንስና የጃፓን መሪዎች ሲገናኙ ታሪክ ላይ ሳይሆን የሚመክሩት ዛሬ ምን እየተካሄደ ነው የሚለውን የአዲሱን ዓለም ፖለቲካዊ ለውጥ ግምት ውስጥ አስገብተው ስለ ቤጂንግ ስጋትነት ነው። በቶኪዮ የቴምፕል ዩኒቨርሲቲው የፖለቲካ ሳይንስ ምሁር ጀምስ ዲጄ ብራውንም ፖለቲካ አንድ ላይ ያስቀምጠሃል፣ ታሪክ የራሱ ቦታ አለው ብለውታል። የአሜሪካው ፕሬዚዳንት ባይደንና የፊሊፒንሱ ፈርዲናንድ ማርኮስ ጁኒየር የጃፓኑን ጠቅላይ ሚኒስትር ፉሚዮ ኪሺዳ የቻይናውን ሺጂንፒንግን ፖሊሲ አስመልክቶ በነጩ ቤተ መንግስት ይመክሩበታል።
The recent escalation in tension between China and Taiwan largely stems from an identity crisis.
የቻይና ኮሚዩኒስት ፓርቲ ታይዋንን እንጠቀልላታለን፣ ከቻልን በሰላም ካልሆነ በጉልበት ይላል። አሜሪካ ታይዋንን በተመለከተ የምታራምደው ፖሊሲ ደግሞ ቴይፒ ከተነካች ራሷን ትከላከል ዘንድ የጦር መሳሪያ ድጋፍ እንድታደርግ ያስገድዳታል። ባይደንም ፖሊሲውን ወደውታል። ታዲያ ጃፓንና ፊሊፒንስ የአሜሪካ መከላከያ ጥምረት ስምምነት አካል መሆናቸው አሜሪካ በጃፓንና በፊሊፒንስ የጦር ሰፈር የመገንባት መብት እንዲኖራት አድርጓታል። ለዚህም ነው በደቡባዊ የቻይና ባህርና በታይዋን የሚቀሰቀስ ውጥረት ሁሉ ቶኪዮንና ማኒላንም ማካተቱ ግልጽ እየሆነ የመጣው። ስጋት በሶስት ቁልፍ አካባቢዎች ላይ እያንዣበበ ነው። በታይዋን፣ በደቡባዊ የቻይና ባህርና ጃፓን በእጇ ባስገባቻቸው ምስራቃዊ የቻይና ባህር ውስጥ በሚገኙት የሳንካኩ ደሴቶች። ቻይና ጃፓንንና ፊሊፒንስን ከታይዋን የሚለየውን የውሃ አካል እንኳን አንድ ኢንች የመተው ፍላጎት የላትምና የአካባቢው ነገር በቤጂንግ ፖለቲከኞችም ከፍተኛ ቦታ ይሰጠዋል። ቻይናን ከሆንክ ታይዋንን መውረር አትችልም፣ ምክንያቱም መጀመሪያ ፊሊፒንስንና ጃፓንን ማማከር አሊያም ከእነሱ ጋር ያለህን ጉዳይ መፍታት ይጠበቅብሃል ይላሉ ሚካ ፔሬዝ የፊሊፒኑ ምሁር። ይህን ፖለቲካዊ አካሄድ ግምት ውስጥ በማስገባት ነው ዛሬ ጃፓን፣ አሜሪካና ፊሊፒንስ ቻይና ላይ አንድ አቋም የወሰዱባት። የፊሊፒንሱ ማርኮስ ጁኒየርና የጃፓኑ ኪሺዳ የታይዋን ሰላም ለሀገራቸው ጸጥታ ያለውን ፋይዳ ይረዱታል። ይህ ደግሞ ከቻይናውያን ጋር ፍጥጫ ውስጥ ያስገባቸዋል። የጃፓን ባለስልጣናት 90% የሀገራቸው የኢነርጂ ፍላጎት የሚገባው በታይዋን ዙሪያ በሚገኙ የውሃ አካላት ላይ መሆኑን ይገልጻሉ። ለዚህም ነው የታይዋን ጉዳይ ለኢኮኖሚያችን ወሳኝና መሰረት ነው የሚሉት። የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ነጻና ለሁሉም ክፍት የኢንዶ ፓሲፊክ ቀጠናን መገንባት የሚል ውጥን ነበራቸው። ስትራቴጂካዊ ፍላጎታቸው የዋዛ አልነበረም። ኪሺዳም ይህን የማስቀጠል ህልም አላቸው። ጃፓንና ሌሎች ሀገራት በደቡባዊ የቻይና ባህር መስመር ላይ ኢኮኖሚያቸው በአብዛኛው ጥገኛ መሆኑ እንዲህ አይነት ከቤጂንግ ጋር ሊያጋጭ የሚችል ፖሊሲን ለመቅረጽም ያስገድዳቸዋል። ፊሊፒንስ ደግሞ የነ ሺንዞ አቤን እቅድ ለማስቀጠል አጋር እየሆነች ነው። ማኒላና ቶኪዮ ከቤጂንግ ጋር በየግላቸው የድንበር ይገባኛል ግጭት ውስጥ ናቸው። በሰንካኩ ደሴቶችና በደቡባዊ የቻይና ባህር እንደማለት ነው። ፊሊፒንስ ከቻይና ጋር በሰከንድ ቶማስ ሾል ደሴቶች ከ200 ኪሎ ሜትር ርቀት ላይ የይገባኛል ጥያቄ ውስጥ እንዳላት ይታወቃል። ቦታውንም የራሷ መሆኑን ለማረጋገጥ ፊሊፒንስ በ1990ዎቹ የሁለተኛው የዓለም ጦርነት የባህር ኃይል ትራንስፖርት መርከብን በሰከንድ ቶማስ ሾል በመተው የፈራረሰችውን መርከብ ዛሬም በባህር ኃይሏ ስር አድርጋታለች።
ቻይና ዲያኦዩስ፣ ጃፓን ሰንካኩ በምትለው ደሴት ቀውስ አሜሪካውያን ገብተውበታል። የጋራ ጦርም እንመስርት ባይ ናቸው አሜሪካውያን። በፊሊፒንስ ያለው የጦር ሰፈር ግንባታ ፍጥነት፣ ክላርክ Air Base ና ሱቢክ Naval Base በቀድሞ የፊሊፒንስ ፕሬዚዳንት በዱተርቴ ዘመን ጥያቄ ውስጥ ገብቶም ቢሆን ዋሽንግተን በኢንዶ ፓሲፊክ ያላትን የፖለቲካ ፍላጎት ከማስፈጸም ወደኋላ አላለችም። አሜሪካ፣ ጃፓንና ፊሊፒንስ የሶስትዮሽ ግንኙነታቸውን አጠናክረዋል። አሜሪካ፣ ጃፓንና ደቡብ ኮሪያም እንዲሁ የመከላከያ ትብብራቸውንም አጠናክረውታል። አውስትሬሊያም ከጃፓንና ከህንድ፣ ጃፓንም ከፊሊፒንስ ጋር አዲስ ትብብር ፈጥረዋል። ፊሊፒንስም ከህንድ የጦር መሳሪያ ምርት ማስገባት ጀምራለች። ጃፓንም ከቪየትናም ጋር የደህንነት ትብብር ውስጥ ትገኛለች። ይህ ሁሉ ቻይናን ለመመከት የሚደረግ ጥረት ነው። ለዚህም ነው ቤጂንግ ዋሽንግተን የኤዥያ ጎረቤቶቼን ጠላት አድርጋ በደቡባዊ የቻይና ባህር እያሰማራችብኝ ነው በሚል ክስ የምታቀርበው።